ዕብራውያን ምዕራፍ 6 ከቁጥር 8 እስከ 12 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። ነገር ግን እሾህና አሜከላ የምታበቅል መሬት ዋጋ ቢስ ትሆናለች፣ መረገሚያዋም ተቃርበዋል፣ መጨረሻዋም በእሳት መቃጠል ነው። ወዳጆች ሆይ ምንም እንኳ እንደዚህ ብንናገርም ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን። እግዚአብሔር አመፀኛ አይደለም። እርሱ ስራችሁን እንዲሁም በፊትም ሆነ አሁን ቅዱሳንን በመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም። የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም። ጌታ የተመሰገነ ይሁን። ምዕራፍ 6 ላይ ባለፈው 15 ቀን ቁጥር 7ን አብረን ተካፍለናል አይደል? ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣ ለሚያርሷትን ፍሬ የምትሰጥ አይደል ያለው? ለሚያርሷትን ፍሬ የምትሰጥ ያቺ መሬት ከእግዚአብሔር ዘንድ በረከትን ትቀበላለች ይላልና ምላሽ የምትሰጥ መሬት የሚለውን እሱን ያው እናንተ ናችሁ ብዬ እሱ ላይ በጣም ሰፋ ያለ ነገር ተናግሬ ያለው። ከዛ ደግሞ የዚሁ ደብዳቤ ጸሐፊ መቼስ ይህንን ብቻ ተናግሮ ደግሞ ቢለቃቸውም ብቻውንም balance ም ስለማያረግ ግዴታ balance ማድረግ ስላለበት ደግሞ ልክ እንደዛችኛዋ ምላሽ ሰጥታ በእግዚአብሔር ዘንድ እንደምትባረከውና እንደምትመሰገነው መሬት ሁሉ ደግሞ ይሄ ሁሉ ተመሳሳይ ነገር ደግሞ ወርዶባት ያንን የሚያክል የክርስቶስ ፍቅር፣ ያንን የሚያክል የክርስቶስ የመስቀል ስራ፣ የእግዚአብሔር መንፈስ፣ ያ ሁሉ ጸጋ፣ ያ ሁሉ ታላላቅ ነገር ደግሞ ፈሶ ወርዶ ያንን ሁሉ ነገር ደግሞ ተቀብላ ምላሽ ደግሞ እማትሰጥ መሬት ደግሞ ከሆነች፣ እሾክና አሜከላ ደግሞ የምታበቅል ከሆነ፣ አሁን ስንዴ ዘርቶ በየጊዜው የመጣ ኮትኩቶ ተንከባክቦ በጣም ብዙ ነገር አድርጎ ግን የዘራውን መልሳ የማትሰጥ መሬት አይደለም ይለው አይደል? እንደሱ አይደለም ይለው። ነገር ግን እሾህና አሜከላ የምታበቅል መሬት ተመሳሳይ ነገር invest ተደርጎ የእግዚአብሔር የመጨረሻ ኢንቨስትመንቱ ልጁ ነው። እግዚአብሔር የመጨረሻ ምትክ የሌለው አለኝ የሚለው የመጨረሻ ነገሩ ልጁ ነው። ልጁን ነው እንግዲህ ላያችን ላይ እንግዲህ ያፈሰሰው ኢየሱስን ነው እግዚአብሔር በላያችን ላይ ያፈሰሰው አንድ ልጁን ነው እግዚአብሔር በላያችን ላይ የዘራው። ግን ደግሞ ምላሽ ደግሞ መስጠት የማትችል ብቻ ሳይሆን የማትፈልግም አይነት መሬት ግን እሾክና አሜከላ ደግሞ ምላሽ አድርጋ ትሰጣለች። ያቺ መሬት ደግሞ የተረገመች አይደለም የሚለው። ዋጋ ቢስ መሆን ብቻ አይደለም አይደል? ዋጋ ቢስ መሆን ማለት መምከን፣ ውይ በቃ ይሄ ነገር በቃ አልተሳካም ማለት ነው ብቻ አይልም አይደል? ዋጋ ቢስ ትሆናለች ብቻ ሳይሆን የተረገመችም ከእግዚአብሔር ዘንድ ደግሞ ትረገማለች ይላል። እና እኔ የእግዚአብሔርን ቃል በጣም ነው የምወደው፣ በጣም ነው የምወደው። እምጽናናው እምበረታው ሳነብ ነው። የእግዚአብሔርን ቃል ቁጭ ብዬ ሳጠና ውስጤ የሚፈስ ነገር ልነግራችሁ አልችልም። በጣም ብዙ ነገር personally በግል ሕይወቴ ላይ ይገባኛል የእግዚአብሔርን ቃል ሳነብ እኔ። ያ ሁሉ ነገር ግን invest ተደርጎ ያንን ሁሉ ነገር እግዚአብሔር ገልጦ ያንን ሁሉ ነገር ደግሞ እግዚአብሔር አፍስሶ ባለፈው 15 ቀን እንደነገርኳችሁ ገበሬ fruit oriented ነው። ገበሬ ፍሬ ፈላጊ ነው። ስለዚህ እግዚአብሔር ፍሬ ፈልጎ ይመጣል። እንደውም ለዚህ ጥሩ ማስረጃ የሚሆነን ኢሳይያስ ምዕራፍ 5 አይደል? ለወይን ስፍራዬ ምን ያላረኩለት ነገር አለ አለ እግዚአብሔር። እንግዲህ እግዚአብሔር የወይን ስፍራውን ቁጭ አድርጎ ጠርቶ ነው አይደል? ሰዎችን ዳኙኝ እኮ ነው ያለው እግዚአብሔር። ኑ እስቲ አለ። የሚመጣው ማማ ሊሆን ይችላል። ባቢሎን ይመጣል፣ አሶር ይመጣል፣ ሌሎቹ ይመጣሉ። እና እስቲ ኑ እዩ አለ እግዚአብሔር። ኑ እዩ። አሁን ለወይን ተክሌ የወይን ስፍራዬ ማለት እንግዲህ ሌላው ምድረ በዳ ነው ማለት ነው። ሌላው ምንም invest ያልተደረገበት ነው። ይሄንን ግን ከልዬ የኔ ነው ብዬ ብዙ አረኩለት አለ። ግን ፍሬ ፈልጌ ስመጣ እማይሆን እሾህና አሜከላ አበቀለብኝ አለ። ታዲያ ምን ታደርግ እግዚአብሔር ሆይ ሲሉት እንግዲያው ቅጥሩን እነቃቅላለሁ ባድማ አደርገዋለሁ አለ እግዚአብሔር። ለምን? የከፈልኩበትን ዋጋ ያደረግኩትን ነገር አውቃለሁ። እግዚአብሔር የምህረት አምላክ ስላልሆነ አይደለም እንደዚህ አይነት ነገር የሚነገረው። እግዚአብሔር ለምህረቱ ወደር የለውም፣ ግን ጻድቅም ነው። Don't miss። የእግዚአብሔር ማንነቱ አይጣረስም። እግዚአብሔር righteous ነው። እግዚአብሔር just ነው። ስለዚህ አሁን ጥላሁን የተዘራበት የተለፋበት እግዚአብሔር በክርስቶስ ኢየሱስ በኩል ያደረገለትን ያንን recognize ማድረግ ብቻ አይደለም፣ በዛ በህይወት መኖር አለበት።
ስለዚህ እሱ ነው የሚናገረው። ልክ እንደዛችኛዋ እንደ ቁጥር 7 ሁሉ የቁጥር 8ቷ መሬትም ይህንን ሁሉ ነገር ወርዶባት ተቀብላ እማታፈራ ከሆነ ያላፈራች ቀን መጥቼ እነቅላታለሁ አይደለም ያለው። ገበሬው መጥቶ አይደል ባለቤት ነው የመጣው፣ owner መጣ እና እንዲኮተኩታት ፍግ እንዲያደርግላት የሚያስፈልገውን ነገር በሙሉ invest አደረገ። ገንዘቡን እያወጣ አለኝ የሚለውን በሙሉ እያወጣ እንድታፈራለት ሲመጣ አታፈራም። ከዛ ገበሬውን ጠራውና እንደዚህ ያለው፣ አትክልተኛውን ጠራውና እንደዚህ ያለው፣ ቁረጣት አለው፣ ንቀልና ጣለው፣ በቃ አለው። ከዚህ በኋላ እዚህ ላይ እኔ አልደክም ማለፋ የመጨረሻዬን እኮ ነው ሲል እባክህ አንድ ድል የዛሬ ዓመት ሲለው ባለቤቱ ምንድን ነው ያለው? እምቢ አይደለም ያለው። እሺ እሺ እታገሳለሁ። እምታፈራ ይመስልሃል? በሙሉ ኃይሏ ታፍራ አይደለም ያለው። የማፍራት ትንሽ ምልክት ካለ እናግዛታለን። ገበሬዎቹ ላይ መቀስ አለ። እኔ አይደለም ያልኩት፣ ዮሐንስ 15 ግቡና አንብቡ። መቀስ አለ። መቀሱ ምንድነው ስራው? የመጀመሪያ ስራው መቁረጥ አይደለም፣ pruning ነው፣ ማጥራት። ማጥራት ምን ማለት ነው? በጣም ትንሽ ካፈራች፣ በጣም ትንሽ ገበሬው በህይወት መኖሯን ነው የሚፈልገው። በጣም ትንሽ ካፈራቸው በደንብ እንድታፈራ ያጠራላታል። እንዳት በሙሉ ኃይሏ እንዳታፈራ ምንድን ያደርጋት ይላል። እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ። አዎ ቆራርጥላት ይላል። ዙሪያዋን አጸዳርቶት ይሄድና በሚቀጥለው ዓመት ሲመጣ በጣም ብዙ ታፈራለታለች። መቁረጫ ብቻ አይደለም ማጥሪያም ነው እንትኑ መቀሱ ማጥሪያም ጭምር ነው። ግን የተቀበልነው ህይወት በምንም አይነት መንገድ ውስጥ በጽናት መኖር የሚችል ህይወት ነው። በምንም አይነት ነገር ውስጥ ከክርስቶስ ኢየሱስ እግዚአብሔር ወደኛ ያፈሰሰው ህይወት በምንም አይነት ነገር ውስጥ persist አድርጎ ጸንቶ መኖር የሚችል ነው። ትዝ ይላችኋል። ስንዴ ዘራ፣ ትዝ ይላል። ስንዴ ዘራ እና ከዛ በማግስቱ ሲመጡ አጠገቡ እንክርዳድ በቅሏል። እንክርዳድ ሲበቅል መጡና ሮጠው እንንቀለው እንዴ እንክርዳዱን ሲሉት እንዳትነቅሉት፣ እንዴት እኛ ስንዴ ዘርተን እንዴት እንክርዳድ ተዘራ ሲሉት ተኝታችሁ ጠላት ዘራው አለ። ያው በድካማችሁ ነው አለ። እናንተ ባተኙ ኖሮ spiritually conscious ብትሆኑ አይበላሽም። Anyways እዛው ማሳ ላይ እንክርዳድ በቅሏል እንዳትነኩት አለ። እና ታዲያ አብረው ሲያድጉ ስንዴው አይሞትም? አይሞትም። እንክርዳዱ እያለ ስንዴው ማደግ ይችላል፣ መኖር ይችላል። እንክርዳዱ ስንዴውን አይበላውም። እና እንዳትነኩት አለ። ለምን? እስከሚሰበሰብበት ቀን ድረስ ስንዴው እንክርዳዱ አጠገብ በህይወት ቀጥሎ መኖር ይችላል። እያፈራ ይኖራል። የመጨረሻ ቀን መጥተው ሲሰበስቡ ይለዩታል። አንተ ልትነቅል ስትል አብረህ ትነቅለዋለህ። እና አንተ እንዳነካ ጴጥሮስ ተው፣ ሰው አይችልማ። ሰው እንዴት አድርጎ ይችላል? ይሄ መንፈሳዊ ነገር እኮ ነው። በጣም እንትን ይፈልጋል። እና ተወው፣ እኔ ለየዋለሁ። የዛን ቀን ግን በድካም ቢዘራም እንክርዳዱ ስንዴውን አይገለውም። ጎናችሁ ያለ ሰው የተቀበልከው ህይወት ያኖርሃል በሉት። በምንም አይነት የዚህ ዓለም system መካከል ኢየሱስን መስለን መኖር እንችላለን። ይሄ ትዕቢት አይደለም፣ የእግዚአብሔር ጸጋ ጉልበት ነው። ይሄ የተካፈልነው የህይወት አቅም ነው። ኢየሱስ እኔ የለበስኩትን ስጋ ለብሶ መሬት ላይ ይሄንን ዓለም ተቃውሞ ድል አድርጎ ጨርሶ ሄዷል። ምን ማለት ነው? እኔ super being ነኝ እያለኝ ብቻ ሳይሆን እኔ የኖርኩትን በአንተ ውስጥ ሆኜ እደግመዋለሁ ነው ያለው። ክርስትና ማለት ኢየሱስን ሩቅ አስቀምጠህ እየኮረጅክ የምትኖረው ህይወት ብቻ አይደለም። እሱ በአንተ ገብቶ የሚደግመው ነው። ሩቅ አስቀምጬ imitate የማደርገው ብቻ አይደለም። እኔ አልኖርም አንተ ግባና ኑር ትለው። ያኔ ማፍራት እሱ ልማዱ ነው። ቅፍርናሆም፣ ኢየሩሳሌም፣ ናዝሬት ምናምን walk አድርጓል። በእኔ ኑር ስትለው አዲስ አበባ አንተ ይደግማል። የዛሬ 2000 ዓመት በአናጢ ጫማ ውስጥ ገብቶ ኖሯል። በአንተ ጫማ ይገባል። በጣም the least የሚባለው በጣም በቃ ዝቅተኛ የሚባለውን አይነት person ሆኗል ኢየሱስ። Ordinary እስራኤላዊ በነበረበት ጊዜ ሲዋረድማ እንደሱ የተዋረደ የለም፣ ወደፊትም እንደሱ የሚዋረድ አይኖርም። By the way የመጨረሻውን የውርደት ልክ ኢየሱስ ነው ያየው። መሬት ላይ መሰቃየት አልበቃውም። መስቀል ላይ መሞት እኮ አልበቃውም። ቀበሩት እኮ። መስቀል ላይ አደባባይ እኮ ተሰቅሎ በዙ አይደለም እኮ የተነሳው። Even እኮ ወደ ታች ሁሉ እኮ ተቀበረ። አጠፋው እኮ ጠፋ። 3 ቀን ሙሉ እኮ አልታየም፣ የለም ወሬ ነው የሚወር። ተቀበረ።
በዚህ መጠን የወረደ የለም። በዚህ መጠን የተሰቃየ የለም። እኔ የፈለግኩትን ያህል ብዋረድ፣ የፈለግኩትን ያህል ዝቅ ብል ኢየሱስ የወረደውን ያክል መውረድ አይደለም። ኢየሱስ የወረደው እንኳን ሊገባን አይችልም። እንኳን ልንወርድ ያን ያህል ምን ያህል እንደወረደ ለመረዳት ራሱ አዳጋች ነው፣ እንኳን ለመውረድ በጣም serious ነው። ስለዚህ ኢየሱስ በስጋው በፍጹም ሰውነቱ በዚህ አይነት መከራና ሲቃይ መካከል ultimately ኢየሱስ በመጨረሻ በመጨረሻ ነገር ነው የተፈተነው። እኔ በመጨረሻ በመጨረሻ ነገር አይደለም የምፈተነው። እኔ የሚፈትነኝ ጭፍራ ሰይጣን ነው። ኢየሱስ የተፈተነው በ archangel ኡ ነው። እዛ የመጀመሪያውን ሰው ያሳተው እባብ ነው ኢየሱስ ጋር የመጣው። የመጨረሻው level ነው የመጣው ኢየሱስ ጋር። እኔ የመጨረሻው level እኔ ጋር ሊመጣ አይችልም። After all ታስሯል። የለም አሁን አንዳንዴ እንደዛ እኮ ይመስላል። አሁን ምንትኑ ሲበዛ፣ አሁን ጦርነቱ ሲበዛ የመጨረሻ የዛኔ እግዚአብሔር የጣለው ዋናው የመጣ እኮ ነው የሚመስለው ጦርነቱ። በእውነት በጣም ከባድ ነው ጦርነቱ፣ ግን በልኬ ነው። እሱ ለእኔ ተብሎ አይለቀቅም። እግዚአብሔር እኛን ወስዶ እነሱን የሚለቀው። አሜን በሏ። እንዳይሰራ ከልካይ አለው ይላል እኮ። ከልካይ እኮ church ነች። መንፈስ ቅዱስ የተሞላን እኛ አለና እንዴት ይስራ? መንፈስ ቅዱስ መሬት ላይ አላ እና እኛ ስንሄድ መንፈስ ቅዱስ ይዞን ይሄዳል። ያኔ ነፃ ነው መሬት እና ይለቀቃል፣ ይወጣል ራሱ ከልካይ የለውማ። አሁን እኛ አለና እንጸልያለን፣ ይኸው እንሰበሰባለን። ኢየሱስ በእኛ አለ። የክብር ተስፋ ሆኖ በእኔ ውስጥ አለ፣ በእናንተ ውስጥ አለ። መንፈስ ቅዱስ እኛ ውስጥ አድሯል። እግዚአብሔር ይሰራል፣ ይኸው ሰው ይድናል። እና አውሬው በሙሉ ኃይሉ መስራት አይችልም። ገድበዋለች church። መንፈስ ቅዱስ በቤተ ክርስቲያን በኩል ከልክሎታል። ስንሄድስ መንፈስ ቅዱስ ባይዘው ይዞን ነው የሚሄደው። ከኛ ጋር ነው የሚሄደው መንፈስ ቅዱስ። የቤተ ክርስቲያን ጠባቂ ነው መንፈስ ቅዱስ። ኢየሱስ እስኪመጣ ቤተ ክርስቲያንን ይጠብቃታል። ለእሱና ሰጥቶን የሄደው እሱ ሲሄድ ለመንፈስ ቅዱስ ነው ይሰጣል። እኔ ሄዳለሁ ለእሱ እና ተመልሼ ስመጣ ይሰጠኛል። አብ ይጠብቀናል። ምክንያቱም ልጁ ላምጣቸው ብሎ ነው የሚመጣው። ልጁ በቃ ያዳንኳቸውን ልሰብስብ ብሎ ይመጣል። አባት ሰማይ ደግሶ ይጠብቀናል። ሙሽራው ሙሽሪትን ይዞ ሊመጣ ነው ብሎ አባት ደግሶ፣ አረ ክብር ለኢየሱስ ይሁን። አፍሩ፣ የወይን እርሻ ናችሁ እናንተ የእግዚአብሔር እርሻዎች፣ እናንተ የእግዚአብሔር እርሻ ናችሁ ይላል እኮ። እንደውም እኮ አዲስ ኪዳን ላይ ጳውሎስ ራሱ እኮ ይላል እርሻ ናችሁ፣ ህንፃ ናችሁ። ምን ማለት ነው እርሻ? ገበሬ invest ያደርጋል ጉልበቱን፣ ጊዜውን፣ ገንዘቡን፣ ያለውን በሙሉ potential ኡን፣ እውቀቱን፣ attention ኑን፣ comfort ኡን። ምን invest የማያደርገው ነገር አለ ገበሬ እርሻው ላይ? Comfort ሌሊት ሌሊት እየተነሳ ይለፋል። ገንዘቡን አለኝ ብሎ ያጠራቀመውን ለዘር ያስቀመጠውን አውጥቶ የክፉ ቀኑ ነው የሚዘራብህ። አለኝ የሚለው ነገር attention ኑ በየቀኑ እየመጣ ይኮተኩታል ተስፋ አድርጎ። ህንፃ ናችሁስ? ህንፃ ስራ ህንፃ ከመሬት መቼ ይወጣል? እንዲህ ከመሬት መቼ ይወጣል እኮ ጉልበትህን ነው የሚጨርሰው እኮ። አልወጣ ከመሬት የወጣ ቀን በሬ ያርዳል እኮ ሰው ወጣ ብሎ። ህንፃ ናችሁ ማለት ምን ማለት ነው እንዴ? እግዚአብሔር እኮ ልጁን እኮ ነው የከፈለብህ አንተ እንድትወጣ ከመሬት። አሜን በሏ። አንወጣም እኮ በህግ ሞከረን አይወጣም ከመሬት መሰረት አይወጣም። Pad ራሱ footing ራሱ የሆነ ህግ ሲሰራን ሲናድ ሲሰራን ሲናድ ሲሞክር ሲናድ በልጁ መጣ ገንጥሎ ሰማይ ከተተን። የእግዚአብሔር ህንፃ፣ የእግዚአብሔር የመጨረሻ ኢንቨስትመንት። እግዚአብሔር ጉልበቱን የጨረሰው እኛ ጋር ነው። ጉልበቱን፣ ኃይሉን፣ wisdom። ኢየሱስ እኮ wisdom ኡ ነው። Wisdom ኡን ጨረሰ እግዚአብሔር። የእግዚአብሔር ጥበብ እኮ ክርስቶስ ነው። የእግዚአብሔር ክብር እኮ ክርስቶስ ነው። አለኝ የሚለው ነገር በሙሉ እኮ ልጁ ነው። ልጁን አምጥቶ invest አደረገ። Wisdom አፍስሶ፣ ኃይል አፍስሶ፣ ጸጋ አፍስሶ ያለውን በሙሉ እግዚአብሔር invest ያደረገው by the way አዲስ ክርስቲያኑ ላይ ነው፣ ቅዱሳኑ ላይ ነው፣ የ New Testament ክርስቲያኖች ላይ ነው። ክብር ለኢየሱስ ይሁን። ስናድግ፣ ስንለወጥ፣ ስናፈራ ሰው simply የሆነች ነገር invest አድርጎ change ሲያይ የሚደሰተው ደስታ፣ ኦ አደገ፣ እየተለወጠ ነው፣ በደንብ እየሰፋ ነው ይላል። እግዚአብሔርን አስበዋ ልጅ ከፍሎ፣ ኢየሱስን ከፍሎ፣ ቀጥሎ ኢየሱስን ከፍሎ አልበቃውም። ኢየሱስ ሰማይ ሄዶ መንፈስ ቅዱስን አውርዶ ከዛ ጸጋ ላይ ጸጋ፣ ጸጋ ላይ ጸጋ ሰጥቶ እሱም አልበቃ ብሎት የቅዱሳን ኅብረት ውስጥ ከቶ በዚህ ሁሉ ውስጥ አያይዞ እንደ ሰው እኮ አስቸጋሪ ነገር አለ። በጣም እኮ አስቸጋሪ ነን እኮ እኛ። እናንተ አላልኩም፣ እኛ ነው ያልኩት። አስቸጋሪ ነን እኮ በእውነት እኮ ነው የምላችሁ። እንዴ እግዚአብሔር በጸጋው በቃሉ በምኑ በምኑ ተሸክሞ ሲሸርፈን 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 መች ይመጣል እኮ መልካችን ቶሎ። እሱን ሁሉ አስተካክሎ በቃ ልጁን አስመስሎ ለሌላው ምልክትና መልእክት እንድንሆን አድርጎ እሱም አልበቃ ብሎ ደግሞ ሰማይ for good ይዞን ይሄዳል። የማንመለስበት ከተማ ደግሞ ይዞን ይሄዳል። እና አፍሩ ነው የሚላቸው። አረ አፍሩ! እንዲህ እንዴት ትችላላችሁ አለማፍራት? በእውነት አለማፍራት እንዴት ይቻላል? ይሄ ሁሉ ነገር ወርዶ ላዩ ላይ ሰው እንዴት ሳያፈራ ይኖራል? እንዴት ጌታን መውደድ ያቅተዋል? እንዴት ኢየሱስ ኢየሱስ ማለት እንዴት ያቅተዋል ሰው? ይሄንን ሁሉ ነገር እግዚአብሔር ላዩ ላይ አድርጎበት ወይ understand አላረገም ማለት ነው። በእውነት ኢየሱስ ሲባል ማልቀስ ጥሩ ነው። ልባችሁ ንክት ሲል ኦ ማለት ኢየሱስ ሲባል sensitive መሆን፣ ስስ መሆን፣ ቶሎ መነካት፣ መንበርከክ፣ በቃ እሱን ግለጥልኝ፣ አብራልኝ፣ እዛ ውስጥ ክተተኝ፣ ይህንን ማድረግ ይሄ መንፈሳዊነት ነው። ይሄ ክርስትና ነው። ይሄ የእግዚአብሔር ልብ ነው። By the way በልጁ እንድነካ ይፈልጋል። ከልጁ በላይ የለውም። አሜን ነው። ስለዚህ አለማፍራት አይቻልም። እኔ ለዛ ነው ቁጥር 7 ናችሁ እናንተ ያልኩት። ለምን ይሄ ሁሉ ነገር እንደወረደብን understand አድርገናል። እኛ ኢየሱስን መውደድ መቻል አለብን። የክርስቶስ ሲቃይ ሲነገር ሰው ስስ ስስ መሆን አለበት። በእውነት መነካት አለበት። አቃተኝ ጌታ ሆይ ማለት አለበት። ክብር ለኢየሱስ ይሁን። በጣም የተትረፈረፈ ፍሬ ማፍራት የምንችልበት ነው ጉዳዩ። ግን እንደው እዛ ድረስ እንኳን ባይሆን at least ጌታን መውደድ። ክብር ለኢየሱስ ይሁን። እና ይህ ሰውዬ በጣም ትንሽ ዱላ በዛባቸው። በእውነት እኔ እንደዚህ ሰውዬ አይደለሁም ለእናንተ። ምክንያቱም እሱ ቁጥር 8 ላይ በጣም ከባድ ነው አይደል እንዴ? አንደኛ ምንድነው ፍሬ ቢስ ትሆናለች የማትረባ ናት አለ። ቀጥሎስ ደግሞ የተረገመች ናት አለ። ምን ይሆን የተረገመች ናት አሁን የሚለው ቃል ራሱ አሁን በጣም ከባድ ቃል ነው በእውነት። አናቴማ የሚለውን ቃል ነው በይዘው ደጋግመው የሚጠቀሙት። እግዚአብሔር በቃ ምንም አጣበት፣ ሕይወት የሌለው መሬት ነው አይነት ነው። ከእግዚአብሔር ዘንድ የተረገመ ይሆናል ማለት by the way እግዚአብሔር ለዘላለም እንዳያፈራ ምናምን ይላል ማለት እኮ አይደለም። እግዚአብሔር በአንተ disappoint ከሆነ ከዚህ በላይ እርግማን አለ እንዴ? እግዚአብሔር ፈልጌው ነበር በቃ አልሆነም ቢል እንዴ ከዚህ በላይ ጥፋት፣ ከዚህ በላይ በእውነት ከዚህ በላይ ኪሳራ አለ እንዴ? እግዚአብሔር ለፈለገን ጉዳይ አግኝቶን አግኝቼዋለሁ ብሎ እላይ ላይ ፍሬ ሲሰበስብብኝ የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር ደስ ሲለው empower ያደርጋል። ብድግ ትላለህ አንተ ራስህ። ክብር ለኢየሱስ ይሁን። ስለዚህ አለማፍራት አይቻልም። በቃ ዝግ ነው። ታፈራላችሁ። እግዚአብሔር የተመሰገነ ይሁን። ግን እንደዚህ አይነት ሰው ግን ካገኛችሁ ደግሞ ንገሩት። እንደዚህ አይነት ሰው ካገኛችሁ ግን አላፈራም የሚል አይነት ሰው ግን ካገኛችሁ ደግሞ ንገሩት። አለማፍራት option አይደለም፣ ማፍራት ብቻ ነው። አለማፍራት penalty ነው። By the way አያፈራም ቅጣት ነው። ቀጥሎ ይረገማል ብሎ ከዛስ መረገሚያው ተቀርቦ መጨረሻው ውስጥ በእሳት መቃጠል ነው ነው የሚለው። አሁን ይህን ነው ማብራራታውን ይፈልጋል ክፍሉ ራሱ አይፈልግም እኮ። በቃ እግዚአብሔር በቃ ይተወዋል። ከዛ በኋላ ሲመጡ ምንድን ነው የሚያደርጉት? ኦ ይሄ በቃ ባለ ገበሬው ትቶታል እና በቃ አቃጥለው፣ ያው ጥቅሱ ነው። እና 7ና 8 ከዛ ከ4 ጀምሮ ነው አይደል? አሁን 4፣ 5፣ 6፣ 7፣ 8 ከባድ ነው። እና ትንሽ ዱላ እንዳበዛባቸው ተሰማው ሰውየው እና እንደ coach ነገር ምን ያደርገዋል። እና ቁጥር 9 ላይ ምንድን ነው የሚለው? ወዳጆች ሆይ አይደለም የሚለው? ወዳጆች ሆይ beloved። እንደዚህ አይነት ቃል በጌታ አምነው ለዳኑ ሰዎች ብቻ ነው የሚጻፈው። አጋፔቶስ የሚል የግሪክ ቃል ነው የሚጠቀመው። ወዳጆች ሆይ፣ የተወደዳችሁ ሆይ የሚሉ ቃላቶች ካሉ፣ አጋፔቶስ የሚሉ ቃላቶች ከገቡ እየተጻፈ ያለው ስለ ቅዱሳን ነው።
ከላይ ጀምሮ ከቁጥር 4 ጀምሮ ተያይዞ የመጣውም ሐሳብ ከቅዱሳን ጋር የተያያዘ ሐሳብ ስለሆነ ማለት ነው። እና ወዳጆች ሆይ ብሎ እያከማቸው ነው። በጣም ብዙ ልባችን አዝኗል። ዛሬ የዚህ ደብዳቤ ጸሐፊ በጣም በቃ ሰባብሮናል ሲሉ እየጠገናቸው ነው፣ እየጠገናቸው ነው። ከድነታችሁ ጋር የተያያዘ አይደል ታላቅ ነገር እንዳላችሁ እርግጠኞች ነን። You are saved። እግዚአብሔር በክርስቶስ ኢየሱስ በኩል አድኗችኋል። የዳነ ሕዝብ ነው ይሄ ሕዝብ። ይህንን ሁሉ ነገር የምንናገረው ድፍረትም ያገኘ ነው፣ አቅም ያገኘ ነው born again ስለሆናችሁ ነው። ዳግም የተወለዳችሁ የዳናችሁ ሰዎች ስለሆናችሁ ነው። ከድነታችሁ ጋር የተያዘው ታላቅ ነገር እንዳላችሁ እርግጠኞች ነን። ክብር ለእግዚአብሔር ይሁን። በጌታ ያልሆነ ሰውዬማ ይሄንን ሁሉ ነገር ለማውራት ራሱ እድል የለም። After all በህይወት የለም። እነዚህስ ድነዋል። ከድነታችሁ ጋር የተያዘው ታላቅ ነገር እንዳላችሁ እርግጠኞች ነን። You are saved wow ይላሉ። I think ትንሽ ጠገን ይላሉ ይላሉ። እንዴ አወረደብን እኮ ላያችን ላይ፣ እኛማ ቀረን ወይ ብለን ነበር። አይደለም፣ no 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 no፣ ወዳጆች ናችሁ፣ በእኛም በጌታም ዘንድ የተወደዳችሁ ናችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የገለጠው ፍቅር አለ። የተወደዳችሁ ናችሁ። በእኛ ዘንድ ደግሞ እንዲህ ስናያችሁ እጅግ የተወደዳችሁ ናችሁ። አጋፔቶስ born again ለሆነ saved ለሆነ ለአንድ ሰው የሚሰጥ በጣም ብርቅዬ ስም ነው። እግዚአብሔር የተመሰገነ ይሁን። በጣም ጎናችሁ ያለው ሰው ንኩትና ወዳጄ ሆይ በሉት። አዎ በቃ በእውነት ጨብጡት። ወዳጄ ሆይ በጣም ይሄ የ church ቃል ነው። መጽሐፍ ቅዱስ ላይ born again ከሆኑ ሰዎች ውጪ ለሌላ ሰው ተጠቅመውት አያውቁ እና ይሄ የኛ ነው። ይሄ ጌታ ኢየሱስ ክርስቶስ እኛን በሚጠራበት አይነት መጠሪያ ጎን ለጎን ነው የሚጠራቸው። ወዳጆች ሆይ ምንም እንኳን እንደዚህ ብንናገር የተናገረው ነገር ትንሽ አስብሏቸዋል። ምንም እንኳን እንደዚህ ብንናገር ከድነታችሁ ጋር ግን የተያያዘ ታላቅ ነገር እንዳለ ይመስለኛል። አይደለም ያለው፣ እርግጠኞች ነን። Wow! መዳንን የሚያክል የከበረ ነገር መቼም አይኖርም። የመጨረሻው ነገር መዳን ነው እና በጣም rejoice ማድረግ ካለባችሁ ማድረግ ያለባችሁ እግዚአብሔር አድኖኛል፣ በልጁ በክርስቶስ ኢየሱስ የመስቀል ስራው አድኖኛል። እና ከመዳናችሁ ጋር የተያያዘ ብቻ አይደለም አይደል የሚለው፣ ከመዳናችሁ ጋር የተያያዘ ታላቅ ነገር እንዳለው እርግጠኛ ነን። እግዚአብሔር በጣም የከበረ ነገር ከድነታችሁ ጋር አብሮ ያዘጋጀው ነገር አለ። የድነት ፓኬጅ ነው። ሰማይ መሄድ፣ ያንን መንግስት መውረሳው ታላቅ ነገር እንዳለው እርግጠኛ ነን። ይህንን ሁሉ ነገር የመናገር ድፍረት ያገኘ ነው እንደዚህ ስለሆናችሁ ነው፣ ስለዳናችሁ ነው። ክብር ለኢየሱስ ይሁን። ቁጥር 10፣ ቁጥር 10 ምንድን ነው የሚለው?
እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ።
አመፀኛ አይደለም፣ unjust አይደለም። እግዚአብሔር በእውነት ነው የምላችሁ ጻድቅ ነው። ይሄንን አው አይረሳም። አንደኛ ለስሙ ያሳያችሁትን ፍቅር፣ ቀጥሎ ለቅዱሳን ያላችሁን አገልግሎት፣ ቅዱሳን እስካሁን ስላገለገላችሁና ስለምታገለግሉ ይኸውላችሁ እያንዳንዷ በእግዚአብሔር መንግስት ላይ ያደረጋችኋትን ነገር እግዚአብሔር ቆጥሮ ይከፍላል። ይረሳ ዘንድ እግዚአብሔር አመፀኛ አይደለም። በእግዚአብሔር ቤት ውስጥ መታችሁ የምትንበረከኩትን መንበርከክ፣ አጠገባችሁ ላለ ወንድማችሁ የምትቆረሱትን መቆረስ፣ በእግዚአብሔር ቤትና በእግዚአብሔር መንግስት ላይ ለቅዱሳን የሚሆነውን አገልግሎት ይረሳ ዘንድ እያንዳንዷን penny፣ እያንዳንዷን የተከፈለች ዋጋ እግዚአብሔር አይረሳትም። ምን አድርጋችኋል? በእግዚአብሔር ቤት ምን ከፍላችኋል? አጠገባችሁ ላለው ሰው ግን ምናልባት በጣም ዋጋ የከፈላችሁለት ሰው ረስቶት ሊሆን ይችላል። በጣም ጸልያችሁለት፣ አግዛችሁት፣ ደክማችሁበት፣ ለሱ ብላችሁ በጣም fight አድርጋችሁ ዘንግቶት ሊሆን ይችላል። የዚህ ደብዳቤ ጸሐፊ በጣም በጎ ካረጋችሁለት ሰውዬ የሆነ ነገር ጠብቆ አይደለም የሚለው፣ እግዚአብሔር አይረሳም ነው። እግዚአብሔር ከፋይ ነው። ለምንድን ነው የሚከፍለኝ? ለስሙ ስላሳየው ፍቅር፣ ቀጥሎ ቅዱሳንን ስላገለገላችሁ ያለፈ ነው፣ ስለምታገለግሉ የሚቀጥል ነው። ድከሙ፣ በእግዚአብሔር ቤት ላይ ድከሙ። አጠገባችሁ ላለው ወንድማችሁ፣ አጠገባችሁ ላለች እህታችሁ ድከሙ። ከጸሎት ጀምራችሁ ነው የምነግራችሁ። በጣም ዋጋ የምትከፍሉለት ሰው በምንም አይነት መንገድ understand ሊያደርጋችሁ ይችላል። እናንተ ነገሩን የምታደርጉበትን ልብ ነው እግዚአብሔር justify የሚያደርገው። የዚህ ደብዳቤ ጸሐፊ የሚለው እሱ ነው። ለስሙ ያላችሁ ፍቅር የሚደንቅ ነው። እግዚአብሔር ይህንን አይረሳም። ለኢየሱስ ስም ያላችሁን ፍቅር አዎ እግዚአብሔር አይረሳው። ይህንን ይረሳ ዘንድ እግዚአብሔር አመፀኛ አይደለም የሚል ከባድ ቃል ነው አይደለም የሚጠቀመው። በጣም ከባድ ቃል ነው። ቃሉ ትንሽ እንትን አይልም፣ አይጠነክርም። ይህንን ይረሳ እግዚአብሔር አመፀኛ አይደለም። Wow! ማንም ሊረሳ ይችላል። እግዚአብሔር አይረሳው። ስለዚህ በጣም ያበረታታችኋል። ያረጋችሁትን ነገር አው እግዚአብሔር ይከፍላል፣ አይዟችሁ። ደክማችኋል በእግዚአብሔር መንግስት ላይ አው ምናልባት ጌታ ይባርክ እኮ የሚል እኮ ላይኖር ይችላል። እንዴት ጌታ ይባርክ አላሉኝም፣ እንዴት አያበረታቱ ተብሎ አይተውም። እግዚአብሔር ከፋይ ነው። በእውነት ያው አሁን እግዚአብሔር ይባርክህ በጣም በጣም የተለመደ familiar ቃል ነው አይደል? Church ላይ ግን እንደዛ እንኳን ባትባሉ፣ ከማንም በላይ ደክማችሁ እግዚአብሔር ይባርክ ባትባሉ፣ እግዚአብሔር ይባርክ በጣም የሚያስደስት ቃል ነው አይደል? እግዚአብሔር ይባርክ በጣም ደስ የሚል ቃል። አንደኛ እግዚአብሔር ይባርክሃል። ቀጥሎ በእግዚአብሔር መንግስት ላይ እየሰራ ያለው ስራ ደግሞ አለ ማለት ነው። በህይወት አለ ማለት ነው። ግን እንደዛም ባትባል ለውለታ አይደለም የምናደርገው። በእግዚአብሔር መንግስት ላይ የሚገባኝን ነው የማደርገው። እግዚአብሔር ሲከፍለኝ ሲመልስልኝስ እንደ ዘራሁት አይደለም የሚመልስልኝ። አንድ የስንዴ ቅንጣት ወድቃ 400 እጥፍ ነው የምታወጣው። እግዚአብሔር ያልጸለይኩበትን ሰብስቦ ጭምር ነው የሚሰጠኝ። አዎ እግዚአብሔር ነው የሚከፍለው። እና አንተ ትንሽ ነው የዘራው፣ እግዚአብሔር ነቅንቆ ነቅንቆ እንትኑ ይሄ አቁማዳ ሊተረተር እስኪል ድረስ ደጅ ደጁን ሁሉ ተርፎ እላዩ ላይ ፈሶበት ከእርካታና ከደስታ ጋር ይሰጣል። እስቲ አሜን በሏ። በቃ በጣም መድከም አለባችሁ። በጣም ዋጋ መክፈል አለባችሁ። ኢየሱስ ይህን ሁሉ ነገር አድርጎልኝ፣ እኔ አሁን በእውነት ሁሌ ነው የምላችሁ፣ ምንም ነገር በጌታ መንግስት ላይ ባረግ በእውነት እንኳን እንደ ውለታ ሊሰማኝ ምንም እንዳልሰራው እየተሰማኝ ወቀሳና ጸጸቱን አልችለውም። By the way አሁን ምን ተሰራ ይላል ውስጤ። ምንም ደግሞ ምንስ ተሰራ ገና የዛሬ 2000 ዓመት የሰሩት ስራ ነው እንዴ? እነ ጳውሎስ ከ2000 ዓመት በኋላ አስባችሁታል? More advance እኮ ነን እኮ እኛ በቴክኖሎጂ advance ነን። እድል በጣም አለን። ክርስትና ቁጥሩ ጨምሯል። በጣም እንደው mightily መስራት እኮ አለብን። እንኳን እንደ ውለታ ልታስቡት በእግዚአብሔር ቤት ላይ የምናደርገውን ነገር እንደውም አላረግንም። ግን እያንዳንዷ እማረጋትን ነገር ግን እግዚአብሔር ቆጥሮ ይከፍላል። በፍጹም እግዚአብሔር አይረሳም። ለስሙ ስላላችሁ ፍቅር ብቻ አይደለም፣ ለቅዱሳን ስለምታደርጉት ነገር by the way እኔ ስሙን ወዳለሁ፣ ጌታን ወደዋለሁ። Of course ለሱ ይከፍላል። ሌላስ ለቅዱሳን ስለምታሳዩት ፍቅር፣ አጠገባችሁ ላለ ወንድማችሁ እህታችሁ፣ ለቅዱሳን ለቤተ ክርስቲያን ስለምታደርጉት መድከም፣ እያንዳንዷን ነገር እግዚአብሔር ቆጥሮ ይከፍላል። እግዚአብሔር ቆጥሮ ይከፍለኛል ብለን አይደለም የምናደርገው፣ ግን እግዚአብሔር ይህንን የማያደርግ አይነት አምላክ አይደለም። እንደውም አንዴ በጣም ይገርመኛል። ሐጌ ላይ ነው ያለው፣ ፈትኑኝ ያለው እግዚአብሔር፣ እስቲ ስጡኝና እንደማልባርካችሁ አሁን እግዚአብሔር ፈትነኝ ሲልህ ኧረ ፈተና የቀረኝ ዝም ብዬ እሰጣለሁ አይደል የምንለው። እግዚአብሔር ግን እንደዚህ ያለ ያን ያክል እስቲ ኑ እንወራረድ አለው። እናንተ ለእኔ ሰጥታችሁ የእናንተ ቤት ባዶ ሊሆን ኪሳችሁ እንደተቀደደ ሆኖ የሚገባ ሆኖ ሊወድቅ በፍጹም ይህንን እምረሳ አመፀኛ አይደለሁም እኔ። ክብር ለኢየሱስ ይሁን። ጥሩ ነገር ያረጋችሁለት ሰው ራሱ አይረሳም። እንኳን ሕያው አምላክ ሰው ጥሩ ሰው ከሆነ by the way ያረጋችሁለትን ነገር አይረሳም። እንደ እግዚአብሔርማ ሰው ሊረሳ ይችላል። በጣም ተደራርቦበት ብዙ ነገር ሊረሳ ይችላል። እንደዚህ እንደዚህ እኮ አድርጌ ለእርስ አረገልኝ ነበር እንዴ ሲል ጌታ ወይ ተውከኝ እንዴት ይባላል? በቃ ለጌታ ነው ያረኩት። አሜን ነው። ከዛ የምትቀጥለዋ ቁጥር ትጋት አሳዩ ይላል። ከዛ ቁጥር 12 ላይ ደግሞ እንግዲህ የተሰጣችሁ ተስፋ አለ ነው አይደል? ቁጥር 11 ተስፋው ምንድን ነው? የዘላለም ሕይወት ተስፋ፣ የዘላለም ክብር ተስፋ፣ የዘላለም መንግስት ተስፋ። ተስፋው እስኪፈጸም ድረስ ምን አሳዩ ነው የሚለው? እያንዳንዳችሁ እንዲህ ያለውን ትጋት አሳዩ። ትጋት ከምን ጋር ነው የሚነጻጸረው? ከዳተኝነት ጋር። ቁጥሩ 12 ዳተኞች እንዳትሆኑ የሚል ቃል አለው መጨረሻ ላይ። ትጋት ከዳተኝነት ጋር ነው የሚነጻጸረው። ትጋት እልህ አስጨራሽ ነው፣ ግን ውጤት አለው። ዳተኝነት ደግሞ በጣም relax አለው፣ ውጤት የለውም። ዳተኝነት እንባ፣ ለቅሶ፣ ጸጸትና ሐዘን ነው ያለው። ትጋት የትጉ እጅ ትገዛለች የሚል አንብባችኋል ምሳሌ ላይ የትጉ እጅ ይገዛል ይላል። Always ሰው by the way በመልካም ብቻ እንዳይመስላችሁ፣ ክፉ ሆኖ በጣም dedicated ከሆነ በክፋት ዓለምን እንደሚጫን ታውቃላችሁ። ስንት ክፉ ሰው አለ ዓለምን የገዛ በክፋት ተግተው እኮ ነው። የትጉ እጅ ይገዛል። እናንተ ጽድቅ ገብቶን ወንጌል በርቶልን እውነትን ተሸክመን ኢየሱስን የውስጥ አድሮ ብተጋ ስንት ሰው ከሲኦል እናድናለን። ትጋትን አሳዩ። እስከ መቼ? የተሰጣችሁ ተስፋ እስኪፈጸም። መቼ ነው የሚፈጸመው? ሰማይ። እንዴ ነው ሊፈጸም ይችላል? ወይ እኔ ሄጄ ወይ ጌታ መጥቶ። እስከዛ ድረስስ ትጋት አሳዩ። የህይወታችሁ የመጨረሻ ማብቂያ ድረስ ትጋት አሳዩ። ጸሎት አታቋርጡ። ከእግዚአብሔር ቃል ጋር ያላችሁን ነገር አታቋርጡ። ስሜታዊ አትሁኑ። የሆነ ቀን የሆነ ቀን ብድግ፣ የሆነ ቀን የሆነ ቀን no። Consistency፣ ሁሌ መጸለይ፣ ሁሌ ማጥናት፣ ሁሌ በጽድቅ መኖር፣ ሁሌ ጌታን መምሰል፣ ሁሌ ከቅዱሳን ጋር ኅብረት ማድረግ። እስከ መቼ? ጌታ እስኪመጣ ወይም እኔ እስኪሄድ። አሜን ነው። በፍጹም አታቋርጡ፣ አታቋርጡ። ለምን መሰለ? እድል የሰጠ ቀን አንድ ቃል እሷ ልንገራችሁን አልጨርስ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። ሊሞት ሊሰቀል ሲል እንደዚህ አለ፣ የዚህ ዓለም ገዢ ወደ እኔ ይመጣል አለ። እሺ ሲሉት አንዳች የለውም። አንዳች የለውም ማለት ምን ማለት መሰለ? የትግል ሜዳ ቋንቋ ነው ኢየሱስ የተጠቀመው። By the way የ wrestling ቋንቋ ነው። እና ፊት ለፊት ያለ ተጋጣሚ እግርህን ከፍተህ ከቆምክለት foothold ያገኛል። እግሩን ማስገቢያ እግር መሃል እግሩን ካስገባ ይገለብጣል። ኢየሱስ ምን ማለት ነው? አንዳች የለውም። እግሬን ከፍቼ አይደለም የቆምኩት፣ ተዘጋጅቻለሁ። በምንም መንገድ ቢመጣ እስከ መጨረሻ ድረስ cross ድረስ አቋሜን አልቀይርም፣ መንገዴን አልቀይርም፣ ሐሳቤን አልቀይርም፣ focus ኤን አላነሳም። እስከ መጨረሻ ትጋት፣ መሰጠት፣ diligence። ኢየሱስ ጌታ ነው። በትጋት እስኪፈጸም ድረስ አታቋርጡ፣ ትጉ ሁኑ።